በመላው ዓለም ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ በተለይም እንደ አውሮፓ ዘመን አቆጣጠር የጌታን ልደት ለምታከብሩ ቅዱሳን፣ እግዚአብሔር አምላካችን በሰላምና በጤና ጠብቆ ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛን ከኃጢአት ነፃ ለማውጣትና የዘላለም ሕይወት ወራሽ ለማድረግ ከቅድስት ድንግል ማርያም በከብቶች በረት ውስጥ የተወለደበትን ቀን እያሰባችሁ በማምለክ ላይ ለምትገኙ ሁሉ እንኳን ጌታ ለዚህ ቀን አደረሳችሁ ለማለት እወዳለሁ። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ነበር የመልአኩ መልእክት። ስለዚህ ለሕዝብ ሁሉ የሚሆን ተወልዶልናል። ለሕዝብ ሁሉ የሚሆን የምስራች። ይህን የምስራች ሁላችንም በያለንበት ለሕዝብ ሁሉ የማድረሱን ኃላፊነት አደራ ማለት እንፈልጋለን። ምክንያቱም መድኃኒት የሚያድን፣ ከሞት የሚያድን፣ ከዘላለም ፍርድ የሚያድን ኢየሱስ ክርስቶስ ብቻ ነው መድኃኒት። ክርስቶስ ጌታ ነው፣ መድኃኒት ነውና እርሱን ለሕዝብ ሁሉ በያላችሁበት እንድታውጁ፣ እንድትመሰክሩ፣ የወንጌሉን ስራ አጥብቃችሁ በመያዝ እንድታስፋፉ አደራ ማለት እንፈልጋለን። እንግዲህ አዲሱ ዓመት ማለትም 2025 ዓመተ ምህረት የደስታና የስኬት ዓመት እንዲሆንላችሁ ጸሎታችን ነው። ለዚህም ሁላችሁም እግዚአብሔርን እንደ ቃሉ በማምለክና በመከተል በቅንነት እንድንመላለስ፣ እንድትመላለሱ ለማሳሰብ እንወዳለን። በተጨማሪም ለሀገራችን ኢትዮጵያ ሰላምና አንድነት አብዝታችሁ እንድትጸልዩ አደራ እያልኩ እግዚአብሔር በነገር ሁሉ ይባርካችሁ፣ ጸጋውንም ያብዛላችሁ፣ የሰላም ዘመን ያደርግላችሁ። አሜን።
Evangelical TV.
የወንጌል አማኞች ድምፅ።